ታውቃላችሁ ሀብታሞች ለምን የሀብት መጠናቸው በጣም እየጨመረ እንደሚሄድ? So በዚህ ቪዲዮ እሱን ነው breakdown የምናደርገው፣ ስትራቴጂያቸውን እንዴት እንደሚጠቀሙ፣ እንዴት የሀብት መጠናቸው በዛው ልክ እያደገ እንደሚሄድና ያለው ይጨመርለታል የሚባለውን breakdown እናደርገዋለን። So የመጀመሪያው የሚሆነው ሁሉም ሰው ሲለው ሰምታችኋል እና don't click off ምናምን ነገር ኢንቨስትመንታቸው ነው። ስልታዊ የሆነ ኢንቨስትመንት አለ። ኢንቨስትመንት ሊሆን የሚችለው ትልቁ ነገር ላይ ብቻ አይደለም invest ማድረግ አለባችሁ የሚባለው። ምክንያቱም ኢንቨስትመንት የሚጀምረው ከትንሽ ነው። እነሱ invest የሚያደርጉት asset ኦች ላይ ነው በአብዛኛው ጊዜ። Asset ምንድን ነው? ለምሳሌ ቢዝነሶች ላይ ሊሆን ይችላል፣ real estate ኦች ላይ ሊሆን ይችላል፣ stock ኦች ላይ ሊሆን ይችላል invest የሚያደርጉት ማለት ነው። So ንብረቶች ላይ invest አድርግ ወለዳቸው ይጨምራል በዛው ልክ ማለት ነው። So እነሱ በአብዛኛው ጊዜ ንብረቶች ላይ invest ያደርጋሉ። ብዙ ሀብታሞች content creator ኦች፣ YouTuber ኦችም እንደ ኢማን ጋዚ ያሉ ሲናገሩ invest invest አድርጉ ይላል። በአብዛኛው ጊዜ ሀብታም የሚያስበው ስለ poor ና ስለ rich ሲወራ ማለት ነው። ሀብታሞች ምንድን ነው የሚያደርጉት? ያገኙትን invest ያደርጉና የቀረውን ነው spend የሚያደርጉት ማለት ነው። Poor ኦች ደግሞ ምን ያደርጋሉ ይባላል? ያገኙትን ያጠፉትና የቀረውን ነው invest የሚያደርጉት ይባላል። ግን እንደዛ አይደለም። ምክንያቱም ሙሉ ያገኛችሁትን በአብዛኛውን invest ማድረግና income ኣችሁን ማሳደግ ነው ያለባችሁ ብሎ የሚያስቡት በዛ አማካኝነት strategistic ይባላል ማለት ነው። ይሄ invest አደራረጋቸው የሀብት መጠናቸውን በጣም ሊያሳድግላቸው ይችላል። So ሁለተኛው ጋር ስንገባ ደግሞ financial education ነው። ሀብታሞች ለገንዘብ ነክ እውቀትና ቀጣይነት ላለው ነገር ብራቸውን ገንዘባቸውን ያወጣሉ። ምክንያቱም የፋይናንስ፣ የኢኮኖሚክስ፣ የኢንቨስትመንት ለመረዳት አቅማቸውን ለመጨመር time ኣቸውንና ገንዘባቸውን ያወጣሉ ማለት ነው። ምክንያቱም በእንደዚህ አይነት ነገሮች ብዙ ትምህርት ተምረው educate አድርገው ራሳቸውን ሁሉም ነገር ተቆጣጥሮ ይዙታል ማለት ነው። ለእንደዚህ አይነት ነገር educate so ብር ለሚያስገኛቸው ብለው ለሚያስቡት ትምህርታዊ ነገሮች ገንዘባቸውን spend ያደርጋሉ ማለት ነው። ሀብታሞች education የሚጠቀሟቸው መጽሐፍቶች፣ ኮርሶች፣ አማካሪዎች የመሳሰሉትን like Rich Dad Poor Dad መሰሉ አይነት መጽሐፎችን ያነባሉ። በአብዛኛው rich የምንላቸው ያው እኛም እናነባለን፣ ግን like more likely ሲያነቡ የምናያቸው ትላልቅ ሰዎች ናቸው እና በጣም ያካበቱ ሰዎች ናቸው ሲያነቡ የምናየው እና በዛም አማካኝነት ማለት ነው። ወደ አራተኛው ስንገባ አውታረ መረብና ግንኙነታቸውን ነው የሚያካብቱት። Networking ን ይባላል። ኔትወርካቸውን በጣም ሲያካብቱ በንግድና በኢንቨስትመንቶች ውስጥ networking በጣም ወሳኝ ነው ይባላል። ምክንያቱም በብዙ ሰዎች ባወቃችሁ ቁጥር ብዙ ግንዛቤን ታገኛላችሁ እየተፈጠረ ስላለው ነገር ማለት ነው። So networking እንዴት ትብብር፣ አጋርነትና አማካሪነት ይረዳል? እስኪ እዩዋቸው ትላልቅ ሰዎችን፣ ሀብታሞችን ብትጠይቋቸው አሁን ለምሳሌ የሚያውቁት ሰው በጣም high level ላይ ያሉ ሰዎች ጋር ነው የሚተዋወቁት። ምክንያቱም እነዛ ሰዎች ምን ያህል የትኛው time ላይ ሊያስፈልጓቸው እንደሚችሉና ምናልባትም ምን አይነት situation ላይ ሊጠቀሙባቸው እንደሚችሉ ስለማያውቁ just ብዙ ሰዎች ጋር ኔትወርክ ያደርጋሉ ማለት ነው። Socialize አድርግ፣ ወጣ ብለህ check አድርግ፣ ሁሉንም approach አድርግ የሚባለውም ለዚህ ነው። Socializing በጣም አስፈላጊ ስለሆነ ማለት ነው። አምስተኛው ስንገባ ቁጠባቸውና በብልሃት ወጪ አደራረጋቸው ነው። እንዴት ነው ይሄ? ሀብታሞች እንዴት ወጪያቸውንና ገቢያቸውን እንደሚቆጣጠሩ በደንብ practice አድርገውታል። እንዴት ነው practice ያደረጉት? በልምድ የሚመጣ ነገር ስለሆነ በልምዳቸው ሁሉንም አምጥቶታል ማለት ነው። ሀብታም የሚፈልገውንና የሚያስፈልገውን በጣም በተጠንቀቅ ያውቃል። ከምትፈልገው ነገርና የሚያስፈልግ ነገር በጣም ትልቅ የሆነ difference አለው። ሌላኛው በጀት አበጃጀታቸውና ጥበባዊ የፋይናንስ ውሳኔዎቻቸው ነው ማለት ነው። ሲወስኑ በእንደዚህ አይነት መንገድ በጣም practical በሆነ መንገድ ነው ውሳኔ ላይ የሚደርሱትና ይሄም በ practice የሚመጣ ነው፣ በልምድ የሚመጣ ነው። ከስር በደንብ top ላይ አይወጣም። ስለዚህ በ practice የሚመጣ ስለሆነ በልምድ የምናመጣው ነው። እኛም ወደፊት ያው ሀብታም ስንሆን ይሄ strategistic የሆነ መንገዳቸው ነው። እስኪ እነ ዶክተር ሼህ አላሙዲን ያሉ ቢሊዮነሮች እንዴት እንደሚሰሩ አያቸው። በብልሃትና በትህትና እንደሚሰሩ ታውቃላችሁ። እንዴት invest አደራረግ ሁሉን ነገራቸውን በጣም place ያላቸው ሁላ እነሱ ናቸው። Asset ላይ invest አድርጎ ሲባል በአብዛኛው ይሄ ቦታ የማን፣ ይሄ ቦታ የማን ነው ሲባል አሁን የሼህ አላም ዶክተር ሼህ አላሙዲን ቦታ ነው የሚባለው። ምክንያቱም እሳቸው invest ያደርጋሉ በእንደዚህ አይነት ቦታዎች። Asset ላይ invest ማድረግ important ነው ማለት ነው። አሁን ያንን ነገር ላይ invest አድርጋችሁ invest ማድረግ simply ገዝታችሁ ያንን ቦታ ሊሆን ይችላል። ቦታውን ገዝታችሁ አስቀምጣችሁት ቆየት ሲል ያው ዋጋው ስለሚጨምር የዛን ሰዓት ላይ መሸጥም ትችላላችሁ፣ አለመሸጥም መያዝም ትችላላችሁ ማለት ነው። እንደዚህ ነው ኢንቨስትመንት ማለት እንደዚህ ነው። ምክንያቱም በትናንሹ ደግሞ ስናየው አንድ እቃ ገዝታችሁ አትርፋችሁ ሽጣችሁ ያገኛችሁትን ገንዘብ spend ማድረግ ሳይሆን ድጋሚ ያንን እቃ በተጨማሪ ማምጣትና አብዝቶ መሸጥ ነው ማለት ነው። በትናንሹ ስናየው invest ይሄ ነው። በትላልቁ ደግሞ እነ real estate ላይ፣ business stock ኦች ላይ ማየት እንችላለን ማለት ነው። ስለዚህ strategistic የምንላቸው መንገዶቻቸው እነዚህ ናቸው። በትንሹ ነው የገለጽኩላችሁ። ከዚህ በላይም በጣም የሚያደርጓቸው አይነት ነገሮች አሉ። እኔም ሳነብ ያገኘሁትኝና Research ሳደርግም የማገኛቸው ነገሮች እና ይሄ ትምህርት ይሰጠናል ብዬ አስባለሁ ለሁላችንም። እኔ ለራሴም እየተማርኩኝ ነው ለእናንተ እያቀረብኩ ያላችሁ። እኔ ሀብታም ሁኜ ምናምን ነገር ሳይሆን like ወደፊቱ መሆናችን ስለማይቀር በ sales ላይ የመሳሰሉ ስራዎች ላይ የተሰማራን ከሆንን በእንደዚህ business ኡን idea ው ላይ በደንብ መስራት አለብን። ከነዚህ ላይ ተነስቶ መጽሐፍ በማንበብ፣ ራሳችንን educate በማድረግ፣ እንደዚህ እንደዚህ አይነት ነገሮች ሊያስገኙ ገንዘብ ሊያስገኙ በሚችሉ ነገሮች ራሳችንን educate በማድረግ ከነሱ ተምረን ነው ወደዛ ምንደርሰው እና ከነዚህ መጀመር ይሻላል በሚለው ነው። ከነዚህ ውስጥ ሁሉም ይጠቅማሉ ብዬ አስባለሁኝ። ይጠቅማል ብላችሁ ካሰባችሁ እናንተም ለዩቲዩብን like አድርጉልኝ፣ subscribe እያደረጋችሁ ቻናሉን እንዲረዳው ብዙ ቦታ ጋር እንዲደርስ ማለት ነው። ይሄ ነበረ የዛሬው point ኤ። Next እመጣላችኋለሁኝ። ከተመቻችሁ ይህን view ን አይቼው በደንብ view ን አይቼው እመጣለሁኝ። ይመቻችሁ። Thank you፣ ቻው።